ጤና ይስጥልን፣ እንደምናላችሁ የተወደዳችሁ ተመልካቾች። ወሎ ዩኒቨርሲቲ ከአማራ ሚዲያ ኮርፖሬሽን ጋር በትብብር በየሳምንቱ በዚህ ሰዓት ወደ እናንተ የሚያደርሰው ማህደረ ወሎ መሰናዷችን ተጀምረዋል። የዛሬው ማህደረ ወሏችን በተለያዩ አካባቢዎች ወቅታዊ የሆነ አጀንዳ የኑሮ ውድነት ነው። የኑሮ ውድነቱን በተመለከተ ወሎ ዩኒቨርሲቲ የፓናል ውይይት አካሂዷል። በፓናል ውይይት መምህራን የተለያዩ የችግሩን መነሻና የመፍትሄ ሀሳቦችን አቅርበዋል። እሱን የተመለከተ መሰናዶ የዛሬው ትኩረታችን ነው። አብራችሁን ቆዩ።
የዋጋ ግሽበት በአሁኑ ወቅት በኢትዮጵያ ብቻ ሳይሆን ባደጉ ሀገሮች ጭምር ፈተና ሆኖ የዜጎችን የኑሮ ሁኔታ ሲያዛባ ይስተዋላል። ኢትዮጵያ ባሳለፍነው የፈረንጆቹ 2023 ዓመት በዓለም ደረጃ የዋጋ ግሽበት ከተመዘገበባቸው 10 ሀገራት ዝርዝር ውስጥ መካተቷም ይታወሳል። ወደ አህጉራችን አፍሪካ ስንመጣ ደግሞ በርዕሰ ጉዳዩ ቀድመው ከሚነሱ አምስት ሀገራት ውስጥ ተጠቃሽ ሆናለች። ስለሆነም ጉዳዩ መፍትሄ የሚያሻ መሆኑ አያጠራጥርም። እንዴት የሚለው ግን የብዙ ባለድርሻዎችን ክርክርና ውይይት ይጠይቃል። ወሎ ዩኒቨርሲቲ በኑሮ ውድነት አሳሳቢነትና የመፍትሄ ሀሳቦች ዙሪያ ከሰሞኑ ምክክር አካሂዷል። በምክክር ሂደቱም ከዓለም አቀፍ ተጽዕኖዎች እስከ አካባቢያዊ ችግሮች ተነስተው መፍትሄ ይሆናሉ የተባሉ ሀሳቦችም በምሁራን ተሰንዝረዋል። ለመሆኑ የዋጋ ግሽበት ምንድን ነው?
Inflation የሚባለው የኑሮ ውድነትን ሊባል ይችላል። የምርቶች የዋጋ መጨመር፣ general price of goods and service የሚባለው ማለት ነው። ይሄ product ምርቶች እንግዲህ በዓለም አቀፍ ደረጃ የኑሮ ውድነት ሊከሰት ይችላል። ይሄ global inflation የሚባለው። ስለዚህ በአንድ ሀገር ውስጥ የተፈጠረው የኑሮ ውድነት በውጫዊና በውስጣዊ ምክንያት factor ምክንያት ሊፈጠር ይችላል። ምሳሌ በዓለም አቀፍ ደረጃ የነዳጅ ዋጋ መጨመር፣ በዓለም አቀፍ ደረጃ የ currency ለውጥ ላይ balance በሚኖርበት ሰዓት የኑሮ ውድነት ሊፈጠር ይችላል። እኛ ሀገር በኢትዮጵያ ሁኔታ ላይ አሁን ባለ የኑሮ ውድነት ወይ inflation የምንለው በዋናነት በሀገሪቱ ውስጥ በተፈጠረው የ political አለመረጋጋት ምክንያት የተፈጠረ የኑሮ ውድነት ነው። ይሄ ደግሞ dysfunctional political system leads to distorted market ይለዋል። በዛ ምክንያት የሚፈጠር ነው። ስለዚህ distorted market ምን ማለት ነው ስንል በአቅርቦትና በፍላጎት መካከል ላይ የተፈጠረ ችግር እንደማለት ነው። እንግዲህ ምን ማለት ነው? ለምንድን ነው የኑሮ ውድነት እየተከሰተ ያለው ስንል ባለው ወቅታዊ ሁኔታ ውስጥ ዜጎች ያመረቱትን ምርት ከአንድ ቦታ አንድ ቦታ አንቀሳቅሰው መሸጥና መግዛት በማይችሉበት ሁኔታ ያለበት ስለሆነ ምርት ዋጋ ጭማሪ ይፈጥራል። ዜጎችም በኑሮ ውድነት ምክንያት affected ሊሆኑ ስለሚችሉ የዚህ ችግር ሰለባ ናቸውም የሚል ሀሳብ አለኝ።
Inflation እንግዲህ ምንድን ነው ስንል አጠቃላይ የዋጋ ምርት በምግብና ምግብ ነክ ባልሆኑ ጉዳዮች ዙሪያ የዋጋ ተከታታይ መጨመር ነው የሚያሳየው። ይሄ ደግሞ በእኛ ሀገር ሁኔታ ከጊዜ ወደ ጊዜ እየጨመረ ያለበትን ሁኔታ እናያለን ማለት ነው። Inflation ማንን ነው የሚጎዳው የሚለው አካል ሁላችንንም ይጎዳል። የሚጎዳበት level ሊለያይ ይችላል። ነገር ግን ከፍተኛ የገቢ ምንጭ ያላቸውንም፣ መካከለኛ ያላቸውንም፣ ዝቅተኛ ያላቸውንም የገቢ ምንጮች ሁሉንም ይጎዳል። ያጎዳዱ ሁኔታ በዝቅተኛ የሆነውን የህብረተሰብ ክፍል በተለየ ሁኔታ ይጎዳዋል። ከዛ ቀጥሎ መካከለኛውን፣ በተወሰነ part ከፍተኛ ገቢ ያለውን ሊያሳድር ይችላል። ነገር ግን ይህ የዋጋ ግሽበት የምንለው ሁሉንም የማህበረሰብ ክፍል ተበዳሪውንም፣ save የሚያደርገውንም፣ የቢዝነስ አካሉንም ሁሉንም በከፍተኛ ደረጃ ሊጎዳ የሚችልና የዚህ ድምር ውጤት ደግሞ መጨረሻ ላይ አንደኛ የገንዘብ የመግዛት አቅምን በከፍተኛ ደረጃ ይቀንሳል። ሁለተኛ ድህነትን ያባብሳል። ኢንቨስትመንትንም በከፍተኛ ደረጃ ይቀንሳል። ይሄ ደግሞ ድምር ውጤቱ መጨረሻ ላይ የኢኮኖሚ እድገትን በዝቅተኛ ወደ ታች እየጎተተ በመሄድ ሰዎች የስራ አጥነታቸው እየጨመረ፣ ኢኮኖሚው አላደገም ማለት የስራ አጥ ቁጥር እየጨመረ ስለሚሄድ፣ ወጣቶች ስራ አላገኙም ማለት በአንድም በሌላ መልኩ በመንግስት ላይ ሌላ ተጽዕኖ በማድረግ አለመረጋጋትን ይዞ እንደሚመጣ ማየት እንችላለን ማለት ነው።
የዋጋ ግሽበት ከዘመን ዘመን ይለያይ እንጂ በአንጻራዊነት ከሰው ልጆች ሕይወት ጋር አብሮ የተቆራኘ መሆኑ ይገለጻል።
ሁሉን ነገር ስናይ ከታሪክ ነው የምንነሳው። አሁን ላለንበት ሁኔታ ተጽዕኖዎችን solution ለመስጠት ከታሪክ ስንነሳ inflation ከሰው ልጅ ታሪክ አመጣጥ ጀምሮ ዘመናዊ ሕይወትን ከኖረ ከግሪክ ከሮም ጀምሮ እናደርጋለን። አሁን በዛን ወቅትም ያለው የዋጋ ግሽበት አሁን ካለው የዋጋ ግሽበት ጋር ለማወዳደር ሳይሆን አንጻራዊ የሆነ ነው ሁሉ ነገር የሚነሳው ማለት ነው። በወቅቱ የነበረው የመገበያያ ስርዓት የወረቀት ገንዘብ ሳይሆን ሰዎች በሳንቲሞች፣ በጌጣጌጦች፣ ለምሳሌ በ gold፣ በ silver ነገሮች ይጠቀሙ ነበረ። ነገር ግን በወቅቱም የጥንታዊ ስልጣኔ የነበሩ ገዢዎች ጦርነት ባለባቸው ወቅት ላይ ለጦርነት የሚያወጡት ተጨማሪ ገንዘብ ለማተም ሲሉ እነዚህን ያላቸውን የወርቅ እና የ silver የብር እንትሎችን በመቀነስ ብዙ ገንዘብ ባተሙ ቁጥር በአንጻራዊ ድሮ ከሚኖሩበት ከነበረው ላይ የኑሮ ዋጋ እየተወደደባቸው እንደሚሄድ፣ እሱም እንግዲህ በመካከለኛው ክፍለ ዘመን በኢንዱስትሪ አብዮትም በአንጻራዊ ብዙ ምርት ሲመረት inflation ዝቅተኛ የነበረበትን ዘመን ማየት እንችላለን ማለት ነው። በ20ኛው ክፍለ ዘመን እንግዲህ በ2000 በብዛት የተከሰተውን ብናይ እንኳን በነ ዚምባብዌ ማየት እንችላለን፣ በሃንጋሪ ማየት እንችላለን፣ ቬንዙዌላ ማየት እንችላለን። እንግዲህ inflation በአገር አቀፍ ከጥንት ጀምሮ እስካሁን ድረስ በ Great Depression የሚባለው በ1930 በአውሮፓ የተከሰተው የ inflation ን ማየት እንችላለን ማለት ነው። እና በዛን ዘመን ጊዜ መንግስት ከ1936 በፊት መንግስት በኢኮኖሚ አይግባ፣ ራሱን regulate ያደርጋል፣ ያስተካክላል የሚለው የ economic አስተሳሰብ ሳይሰራ ቀርቶ በኋላ የመንግስት ሀሳብ በኢኮኖሚ ውስጥ ትንሽ ጣልቃ በመግባት የሚመጡትን የስራ አጦች ቁጥር፣ የ inflation እንደዚህ አይነት ችግር ሲነሳ መንግስት በኢኮኖሚ ውስጥ ገብቶ አይተኬ ሚናዎችን ለምሳሌ የ fiscal policy፣ monetary policy፣ exchange rate policy፣ trade ፖሊሲዎችን በመተግበር የአጭር ጊዜ ረጅም ጊዜ መፍትሄዎችን በመተግበር inflation ንም ተያያዥ ችግሮችንም መፍታት ይችላል የሚል ማየት እንችላለን ማለት ነው።
አሁን ላይ በሀገራችን ያለው የኑሮ ውድነት የችግሩ ምንጭ በርካታ አከራካሪ ጉዳዮች አሉት። በማህበረሰቡ ዘንድ የቁጥጥርና ክትትል ስራዎች በተገቢው አለመከናወናቸው አባብሶታል የሚሉ ሀሳቦች ቅድሚያ ይሰነዘራሉ።
እኛ በእኛ በኩል አንደኛው ቢሮክራሲው ነው። ቢሮክራሲው ነጋዴውንም እንዲነግድ አላደረገውም። ለምን ብትል control የለም። Control አለመኖሩ ተታች ያለውም ነጋዴ አይነግድም፣ ተላይ ያለውም ነጋዴ አይነግድም። አሁን ለምሳሌ በነጋዴው ብትወስድ የሀሌታ ውሃ አለ ምናምን እነዚህ የሚባሉት ሰዎች እነዚህ የቫትና የታክስ ተጠቃሚዎች ናቸው። እነዚህ ለምሳሌ የደረሰኝ በሚጠይቁበት ሰዓት ላይ ከየትኛውም ቦታ ደረሰኝ አያገኙም። ደረሰኝ ካልቆረጡ እንዴት አድርገው እዚህ በደረሰኝ መሸጥ ይችላሉ? አይችሉም። እንደገና ደግሞ እነሱ በደረሰኝ ሲሸጡ ሌላው በኮንትሮባንድ የሚመጣው እቃ እነሱን እንዳይሸጡ ያደርጋቸዋል። ይሄ አንዱ ዋነኛውና ከፍተኛው ችግራቸው ይሄ ነው። እንደገና ደግሞ አሁን ለምሳሌ አንዱ በአንዱ TIN number ሁሉ ይቆርጥበታል። አንዱ በገዛበት TIN number ኡ እዛ ማከፋፈያው ላይ ዋና ማከፋፈያዎች ላይ ያለ በሌላ TIN number ቆርጠው ያንን ገበሬ፣ ያንን ነጋዴ፣ ትልቁን ነጋዴ እንዳይነሳ፣ እንዳይሞት፣ እንዳይሽር አድርገው ቁጭ ያደርጉታል። ለምሳሌ እኛ ይግባኝ በምናይበት ሰዓት ላይ እሱ ያልሸጠው እቃ እሱ የቆርቆሮ ነጋዴ ሆኖ እንደሆነ ሌላ የልብስ ደረሰኝ አምጥተው ሂሳቡ ላይ ይጨምሩበታል። ይሄ ምንድን ነው? ቁጥጥር አለመኖር ነው። ቁጥጥር የለም። ሌላው ደግሞ ምንድን ነው መሰለህ፣ ነጋዴዎቹን ሁሉንም መስመር አለማስያዝ። አንዱ ግብር ይከፍላል፣ አንዱ ግብር አይከፍልም። መንግስትም አይኖርም፣ ግብር ካላገኘ አይኖርም። ግብር ወሳኝ ነው እኮ ለትምህርት ቤቶች፣ ለጤና፣ ለተለያዩ ነገሮች ለመጠቀም ከተፈለገ የግድ ማንኛውም ሰው ትንሽ የሚስራ ትልቅም መገበር አለበት።
በሌላ በኩል የኑሮ ውድነትን እያባባሱ ያሉ የችግር ምንጮች እንደየምሁራኑ ሀሳቦች የትኞቹ ቀዳሚ ናቸው የሚሉት ቢያከራክርም አባባሽ ምክንያቶቹ ግን ዓለም አቀፍ ይዘት ጭምር አላቸው።
ያው ኢኮኖሚስቶቹ የሚያወሩት አሁን ኬንስም Keynesian theory ም classical theory የሚባሉት የ theoretical aspect ኡ ምናልባት float ሊያደርግ ይችላል፣ ማለት እንደው መሬት ላይነካ ይችላል። በነባራዊ ሁኔታ ግን የኑሮ ውድነት ሊከሰት የሚችለው አንደኛው በ imported inflation ይባላል። ምሳሌ አሁን በ foreign currency፣ ምሳሌ አሁን በአብዛኛው የሀገር የ domestic product የማይሸፈን ከሆነ ገበያው በውጭ በሚገቡ ምርቶች በዶላር ወይም በሌላ ውጭ currency ተገዝተው ወደ ሀገር ውስጥ ሲገቡ በ domestic currency ተቀይረው ወደ ለሸማቾች ሲገዙ ከፍተኛ ዋጋ ስለሚጨምርባቸው ምን ሊያደርጉ ይችላሉ? የሚገዙትን መጠን ይቀንሳሉ ማለት ነው። ስለዚህ ይሄ ማለት ምን ማለት ነው? Imported inflation ማነው foreign currency pull inflation ነው። በሌላ ሁኔታ ደግሞ ገንዘብ ወደ ኢኮኖሚ ውስጥ እየገባ ያለበት ሁኔታ አለ ነው። ገንዘብ ወደ ኢኮኖሚ ውስጥ እንዴት ነው የሚገባው የሚለው አንደኛ መንግስት public financing የሚባል አለ። መንግስት ወይም መንግስታዊ ያልሆኑ ተቋማቶች ወደ ኢኮኖሚ ውስጥ የሚያስገቡት ገንዘብ regulated መሆን አለበት። ኢትዮጵያ ውስጥ አሁንም ያለ inflation ምንድን ነው? Productivity ዝቅተኛ ነው። አንደኛ productivity ው ለምንድን ነው? Productivity ስንል ብዙ ስራ አጥ አለ። ይሄ ስራ አጥ ምንድን ነው? ማምረት ይችል ነበረ፣ ግን ማምረት አልቻለም ማለት ነው።
በሌላ በኩል ዓለም በዘመናዊነት እየተቀራረበች መምጣቷ ችግሮች አንዱ በሌላው ላይ ተጽዕኖ እንዲያሳርፍ እያደረገ መጥቷል።
መጀመሪያ ውጫዊ ላይ ስናየው አሁን ዓለም አንድ መንደር ናት የሚለው ነገር አለና ያ ነገር አንድ መንደር ናት ስንል ምንድነው? ኢኮኖሚውም አንድ ሆኗል ማለት እንችላለን። የዶላር መጨመር የእኛን ኢኮኖሚ affect ያደርገዋል። የሌላ ሀገር ጦርነት የእኛን ኢኮኖሚ ተጽዕኖ ያሳድራል። የሌሎች ሀገሮች የኢኮኖሚ እድገትም እንደዚሁ፣ በዓለም አቀፍ ደረጃ ያለው የዋጋ ንረትም የእኛን ሀገር የዋጋ ንረት ይወስነዋል። ከዚህ በተጨማሪ ደግሞ ሌሎች ከዓለም አቀፍ ሁኔታ ጋር ያሉ ነባራዊ ሁኔታ፣ ፖለቲከኞች ራሱ ከፖለቲከኞች ጋር ተያይዞ ፖለቲከኞች የሚያወሩት ወሬ በራሱ ተጽዕኖ ሊያመጣ ይችላል። ውጫዊ ላይ ስናየው ግን ጎላ ብሎ የሚታየው እንደኛ ሀገር የምንዛሬ ሁኔታ ነው፣ የ exchange rate። ያንን ደግሞ ከውጭ የሚገፉት ወይም push ኃይሎች የምንላቸው ለምሳሌ ቅድም ያልኩ የዓለም የጦርነት ሁኔታ፣ ዓለም ያለችበት ጦርነት በራሱ ዋጋ ንረቱን ያመጣዋል፣ በምንዛሬ በኩል ማለት ነው። የሌሎች ሀገር የኢኮኖሚ እድገት ብዙ ካመረቱ ምንድነው እሳቤው? ያው ብዙ ካመረቱ ወደኛ ኢኮኖሚ በዛ ያለ ምርት በአግባቡ ልናገኝ እንችላለን ነው። ግን ያም ሆኖ በምንዛሬ በኩል፣ በምንዛሬ ወይም exchange rate በምንለው በኩል ወደኛ ሀገር ዋጋ ንረቱን ተጽዕኖ ያመጣል። በምንበላው፣ በምንጠጣው፣ በምንለብሰው ሁሉ በ import በ export በኩል ምንዛሬ የሚለው ነገር ትልቅ እና ወሳኝ ነገር ነው ብዬ አስባለሁ።
እንግዲህ ዓለም አቀፋዊውን ታውቀዋለህ፣ የኮቪዱን ታውቀዋለህ፣ ኮቪድ ታውቃለህ። አሁን በራሻና በዩክሬን በተከሰተው በተለይ ከስንዴ፣ ከማዳበሪያ፣ ከሌሎች ዋጋዎች አንጻር ታያለህ። ሁለተኛ አሁን እነዚህ በብዛት ዝም ብሎ አሁን paper ኦችን ስታያቸው በብዛት ዘይት የሚመጣባቸው አካባቢዎች ትኩረት ለሕዝቦቻቸው እየሰጡ ነው። አሁን import የምታደርገው አቅርቦቱ እየቀነሰ ነው የመጣው። እነዛ ችግሮች አሉ፣ ዓለም አቀፋዊ የሆኑት ማለት ነው። ዓለምን የነካው ነገር በሙሉ ኢትዮጵያን ይነካል። አሁን ደግሞ እንግዲህ የእስራኤልና የሌሎች ጦርነቶች ምን እንደሚያመጣ ወደፊት ነው የምናየው። አሁን እንትኑ ምልክቶቹ እየታዩ ናቸው። ሀገራዊ የሆነው ጉዳይ የመጀመሪያው አቅርቦት ነው። ምንም የአቅርቦት ችግር አለ ነው። አቅርቦቱ እንዴት ይሻሻል? አቅርቦት እንዴት ይሻሻል? እንግዲህ የግብርና ምርቶች አሉ፣ የኢንዱስትሪ ምርቶችን፣ እነዚህም በተመለከተ ባለሙያው paper ኡም በግልጽ ያመላክተዋል። ባለሙያውም የየራሱን ሀሳብ ሰጥቶበታል። የየራሱን ሀሳብ ሰጥቷል። ይህን እንግዲህ ለፖሊሲ አውጪዎችና ለተግባሪዎች፣ ለሚተገብሩ ለአስፈጻሚዎች በደረጃ ማውረድ ነው የተስማማ ነው። ሀገራዊ የሆነው ስናየው ቅድም እንዳልኩ የአቅርቦት ችግር ነው። ሌላው ደግሞ እንግዲህ በእኛ theory በፍላጎት የሚመጣ የዋጋ ንረት አለ። ፍላጎትና አቅርቦት ሳይጣጣሙ ሲቀሩ፣ ሁለተኛ ደግሞ በማምረቻ ዋጋ ወይም ደግሞ በዚህ አሁን ለምሳሌ የነዳጅ ዋጋ ሲጨምር ታውቃለህ። የነዳጅ ዋጋ ሲጨምር የትራንስፖርት ዋጋ ይጨምራል። የትራንስፖርት ዋጋ ሲጨምር እቃዎችን ለማጓጓዝ የምታወጣው ዋጋ ይጨምራል። የነዳጅ ዋጋ ሲጨምር የኢንዱስትሪዎች የግብአት የሚጠቀሙት ግብአት ዋጋ ይጨምራል። እንዲሁ እየተያያዘ እየተያያዘ የዋጋ ንረቱ መጨረሻ ላይ ከማን ላይ ያርፋል? ከማህበረሰቡ ላይ ያርፋል። ይሄ አንድ አለ። ሁለተኛው ያየነው ይኸው እንግዲህ hoarding ምንለው አለ፣ መደበቅ፣ እቃዎችን መደበቅ፣ አላስፈላጊ የዋጋ ጭማሪ ማድረግ፣ የገበያ ሰንሰለቱ መርዘም፣ እነዚህ የሚታዩ ናቸው። ብዙዎቹ የዋጋ ንረት መነሻዎች ሀገራዊ ናቸው ነው።
የኢትዮጵያ የኢኮኖሚ ዋልታ የሚባለው ግብርና የተወራለትን ያህል አልዘመነም። ስለሆነም ከፍተኛ ስራ መሰራት ያለበት ዘርፍ ነው በማለት የመፍትሄው አካል መሆኑም ይነሳል።
ግብርናው backbone of African economy ነው፣ backbone of Ethiopian economy ነው የሚለው by the way። ግብርና እንግዲህ እኛ ኢትዮጵያ ውስጥ ከ80 እስከ 90% የሚሆነው አርሶ አደር ያለው ኢኮኖሚው ላይ ግብርና ነው። እንግዲህ ግብርና በመረሳቱ ምክንያት ነው still ኢንዱስትሪው stagnant የሆነው። እኛ በውጭ በተለመኑ ገንዘብ ወይ ሀብት ነው እና ትንሽ የሀገር ውስጥ ባለሀብቶች ናቸው ፋብሪካ እየመሰረቱ ያሉት። ግን ምን ነበር መሆን የነበረበት? አገር ውስጥ የሚመሰረተው manufacturing or ኢንዱስትሪ ከግብርናው ነበር መውጣት የነበረበት። ይሄን ለማድረግ ምንድን ነው፣ ግብርና የተረሳ ነው ኢትዮጵያ ውስጥ። ይሄ ለዘመናት የነበረ ነው። እንግዲህ ምሳሌ ከድሮ PRSP የሚባል ፖሊሲ ነበር። የ poverty reduction strategy PASDEP የሚባል ፖሊሲ ነበር። Plan for Accelerated Sustainable Development End Poverty ይለዋል። ከዛ በኋላ GTP 1፣ GTP 2፣ አሁን ደግሞ አሁን በ Prosperity Party ያለ ፖሊሲ አለ። Within the 20 years ወይ 25 ዓመት ስናይ ግብርና የተረሳ ነው። አንደኛ በቴክኖሎጂ subsidize የተደረገ አይደለም። ምሳሌ አሁን የማዳበሪያ ፋብሪካ የለም ኢትዮጵያ ውስጥ። ትንሽ እንደ ማዳበሪያ ከውጭ import የተደረገ ነው። የማዳበሪያ ፋብሪካዎች nearest to the best across region አንዳንድ ፋብሪካ እንኳን ሊኖር የሚያስፈልግበት የነበረ ነው። የተማረ የሰው ኃይል የምትለው አብዛኛው የተማረ ሰው ኃይል ወደ ግብርና ሴክተር ውስጥ እየገባ አይደለም። ምሳሌ ኢትዮጵያ ውስጥ 45 ዩኒቨርሲቲ አለ። Skilled manpower የሚባለው ወደ ግብርና ውስጥ የሚገባ አይደለም። ሁሉም መንግስት ስራ ውስጥ፣ የከተማ ስራ ውስጥ፣ ወደ ሌሎች ተቀጣሪነት እንጂ agriculture ውስጥ ገብቶ productivity ን ለመጨመር በተማረ የሰው ኃይል ግብርናው እንዲመረት አልተደረገም። በቴክኖሎጂ በተማረ የሰው ኃይል ግብርናው ውስጥ ገብቶ ምርታማነት ሊጨምር ባለመቻሉ still at subsistence ነው። On the other side ደግሞ ምንድን ነው፣ still backbone of African economy፣ Ethiopian economy የሚባለው ግብርና የፋይናንስ እጥረት አለበት። ምሳሌ አሁን rural banking የለም፣ agriculture bank የለም። Agriculture bank ማለት ምን ማለት ነው? Rural bank ማለት ምንድን ነው? የኢንሹራንስ የሚሆነው agriculture insurance የለም። አንድ veterinary በማድለብ ይችላል፣ irrigation የሚሰራ ይችላል። በ cereals፣ በ various agriculture producers የብድር access የላቸውም። የብድር access in a sense አሁን ኢትዮጵያ ንግድ ባንክ ብር ለማስቀመጥና ብር ለማውጣት ነው። Agriculture bank ማለት ምንድን ነው ግን? They provided loan for farmers at low cost, at low interest rate, and then they will cover with insurance ማለት ነው። በኢንሹራንስ cover መደረግ የነበረበት ነው።
በዝቅተኛ ዋጋ።
በዝቅተኛ ዋጋ፣ በዝቅተኛ interest rate፣ with እፎይታ፣ based on sector, without collateral፣ ያለ ዋስትና፣ ለመሬቱ ዋስትና product አድርጎ ለ commercial agriculture ን ለማበረታታት rural banking ያስፈልጋል። 90-80% የሚባለው የማህበረሰብ ክፍል ባንክ የለውም ማለት ይቻላል። ምሳሌ ባንክ፣ agriculture bank ምንድን ነው? 90% አርሶ አደር ባለበት ሀገር ውስጥ እንዴት ግብርና ባንክ አይኖርም?
በዘርፉ የሰለጠነ የሰው ኃይል ከማፍራትም ባለፈ ይህ የሰለጠነው ኃይል በተግባራዊነት አምርቶ ማሳየት መቻል ተገቢ መሆኑም ይገለጻል።
የ agriculture extension ባለሙያዎች አሉ። እኔ ማስተርስ ተማሪዎች አሉ ለ agriculture extension እና እነሱ መንገድ ላይ ቆመው ነው advise የሚያደርጓቸው አርሶ አደሮቹ። ግን አምርተህ ማሳየት አለብህ። አምርተህ per hectare of land productivity ሙያህን፣ expert ን ሙያህን ተጠቅመህ አምርተህ per hectare of land ምን ያክል መሬት ጤፍ፣ ምን ያክል መሬት ምናምን። የአንድ አርሶ አደር ግብርና ባለሙያ ጤፍ ሸማች ነው። ገጠር ላይ የበግ ይገዛል፣ ገበያ አብሮ ሄዶ ዶሮ ይገዛል። እንግዲህ የተማረ ሰው ኃይል ነው። ምርት ማምረት አለበት። አምርተህ ማሳየት አለብህ። ዶሮ አልብተህ አሻሽለህ improvement skill ዝርያ አባዝተህ ከዛ አርሶ አደሩ invite አድርገህ አምርተህ ማሳየት አለብህ። አየህ፣ ትምህርቱ gap አለበት፣ ራሱ ስልጠናው gap አለበት። Agriculture extension የሚባለው በራሱ የስራ እድል ከመፍጠር ያለፈ አምርቶ ማሳየት ገብቷል። አምርቶ ማሳየት መቻል አለበት። አርሶ አደሩ ሸማች ነው ማለት ነው እና ፍላጎት የፈጠረው የኑሮ ውድነት ነው ይባላል። አይደለም። 80%ቱ 90%ቱ አርሶ አደር ባለበት ውስጥ ኑሮ ፍላጎት የፈጠረው ኑሮ ውድነት ነው ማለት አምራቹ ሸማች ነው ማለት ነው። ስለዚህ አርሶ አደሩ አሁን ሸማች ነው ማለት ነው። በሌላ አነጋገር transitivity፣ ያ ማለት ነዳጅ ሲጨምር፣ ማን ነዳጅ ሲጨምር፣ ቴክኖሎጂ፣ እነዚህ ልብስ፣ አልባሳት ከውጭ import የሆኑ price የግብርናውን ምርት አይጨምረውም ማለት አይደለም። ግን አብዛኛው ምርቱ ምርታማነት የለም። የግብርና ምርቱ ይሄን ያክል ጨመረ፣ ይሄን ያክል ጨመረ የሚባለው to the fact ያ ተጋነነ ነውና ግብርና ፖሊሲው ላይ ትኩረት ያስፈልገዋል። አንደኛ እንዳልኩት ቅድም ቴክኖሎጂ መደገፍ አለበት። የተማረ የሰው ኃይል የሚባለው ወደ ግብርናው ሴክተር መግባት አለበት። እንግዲህ በእኛ cultural የ working culture መቀየር አለበት። ምሳሌ አሁን ሰው ዲግሪ ይዞ፣ ማስተርስ ይዞ ማረስ ምንም ችግር የለውም። With technology አይተው ከሆነ ውጭ ሀገር አሁን with productive land የተማሪዎች ናቸው። With your skilled crop science ላይ የተማረ ገብቶ ቢማር ጤፍ ቢያርስ ማሽላ ቢያርስ ምናምን vegetable ቢያርስ ምንም ቴክኖሎጂ ተጠቅመ irrigation ተሰርቶ ሶስት አራት ጊዜ ቢመረት subsidize ታደርገ። ሰፋፊ ጓሮ ተሸክሞ እኮ ጓሮ ይባላል በገጠር፣ ከተማ ላይ ሰፋፊ ግቢ ተሸክሞ ሰላጣና ቆስጣ መስራት ይቻላል። ማምረትና የራሱን ለቤቱ home domestic መጠቀም ይቻላል። Simple ማለት ነው። እና ምንድነው አሁን ያለው ስታየው ከፍተኛ የተማረ ስራ አጥ አለ በየገጠሩ ይባላል። አሁን ምንድነው የመንግስት ስራ የሚፈልገው? ምንድነው ፋብሪካ ማቀጠር የሚፈልገው? ምርት ማን ያምርት?
ገበያው ውድድር ላይ የተመሰረተ እንዲሆን ማድረግም ሌላኛው አማራጭ ነው።
በብዛት ኢትዮጵያ ላይ ምርቶች ለምሳሌ ወደ ሀገር ውስጥ የሚያስገቡ ግለሰቦችን ብናይ ያንን ንግድ ፍቃድ ለማግኘት ወይ በጣም ችግር ነው። የሚያገኙ ሰዎችም በጣም ትንሽ ስለመሆናቸው አንጻር እንደፈለጉ ዋጋውን ይተምናሉ፣ አስመጪዎችን ማለት ነው። ከአስመጪዎች በተጨማሪ ደግሞ ወደ ክልል ከአዲስ አበባ ከገባ በኋላ ምርቱ ወይም ወደ ክልል ሲበተን የሚያመጡት የሚያስገቡት ወደ ክልሉ የሚያስገቡት ነጋዴዎች በጣም ትንሽ ናቸው፣ ውስን ናቸው። ስለዚህ ምንድነው የሚያደርጉት? ዋጋውን በዛ አካባቢ ነው የሚተመነው። በአንድ አካባቢ ባለ ነጋዴ ወይም የተወሰኑ ነጋዴዎች ሊነጋገሩ ይችላሉ። ይሄ ግልጽ ነው። ዋጋውን ስንት እናድርገው ብለው ማለት ነው። ለምን ከነሱ ውጭ ሌላ የሚያቀርብ አካል ተወዳዳሪ አካል የለም። ተወዳዳሪ አካል መፍጠር በራሱ ለኢኮኖሚው ትልቅ የሆነ መፍትሄ ይሆናል ብዬ ነው የማስበው። ለምሳሌ በዚህ ወሎ ዩኒቨርሲቲ አካባቢ ሌላ የንግድ ማዕከል ልክ አራዳን ወይም ሸልን አካባቢ ሊተካ የሚችል ገበያ ማቋቋም በራሱ ግለሰቦች እዚህ አካባቢ ያለው ግለሰብ በዚሁ ምርቱን እየገዙ ቸርቻሪም አከፋፋይም ሆነ ተጠቃሚም ሆነ የሚጠቀምበት መንገድ እንፈጥራለን ማለት ነው። ያ ማለት ነው competition ወይም ውድድር ይኖራል ገበያው ላይ። ውድድር ሲኖር ነው የምርቶች ዋጋ በውድድር ሲተመን ነው ሊቀንስ የሚችለው እንጂ ውድድር ከሌለ በፍጹም ሊቀንስ አይችልም። ለምን እንደ አንድ ነጋዴ ወይም እንደ አንድ የቢዝነስ ሰው ትርፍ ነው ሁሌ የሚፈለገው።
በአሁኑ ሰዓት የኑሮ ውድነትን አሳሳቢነት በመገንዘብ የአጭርና የረጅም ጊዜ መፍትሄዎች በውይይቱ ተነስተዋል።
ዋናው ምንድነው? የአጭር ጊዜ መፍትሄዎች የምንለው ዋናው አንዱ የ inflation ኑ አሁን ላለንበት የዋጋ ግሽበት መነሻ ሰላምና መረጋጋት አለመኖር ነው። ስለዚህ የሰላምና ማረጋጋትን መፍጠር በጣም ጠቃሚ ነው ማለት ነው። ምክንያቱም የሰላምና መረጋጋት ባለመኖሩ ምክንያት አርሶ አደሮች እንደልባቸው አምርተው ለሸማቹ ማህበረሰብ ከቦታ ቦታ አንቀሳቅሰው የኑሮ ውድነቱን ማረጋጋት አልተቻለም ማለት ነው። ለሸማቹ ከተማ ለሚኖረው ማህበረሰብ ማለት ነው። ይሄ ስለዚህ አንዱ ትልቁ የሰላምን ማረጋጋትን መፍጠር ከፍተኛ ትኩረት ሊሰጠው የሚገባ ነገር ነው ማለት ነው። ሌላው እንግዲህ የአካባቢ መንግስታቶች ይሄ በከተማ አስተዳደር ደረጃ በክልል መንግስታቶች እነሱም የሚፈጽሙት ለምሳሌ ተደራሽ ማድረግ ምርቶችን፣ የገበያ ቁጥጥርን ማድረግ፣ የንግድና ስርዓትን በትክክለኛ እንዲተገበር ማድረግ የሁሉም የድርሻ አካላትን ርብርብ ይጠይቃል። ለምሳሌ የንግድ የምርት ስወራ ማለት ነው እና ምርቱ እያለ አንዳንድ ጊዜ ነጋዴዎች ሆን ብለው ያልተገባ ምርትን ትርፍን ለማግኘት ሲሉ የምርት ስወራ ወይም hoarding ድበቃ የምንለው ስለሚፈጠር እሱን እንዳይኖር በከፍተኛ ደረጃ መከላከል ያስፈልጋል ማለት ነው። ደላላዎችን፣ ህገወጥን የገንዘብ ዝውውር፣ ህገወጥ አዘዋዋሪ፣ መድኃኒት አዘዋዋሪና ህገወጥ ቁጥር በበዛ ቁጥር በአንድም በሌላ መልኩ የኑሮ ውድነትን ስለሚጨምር እነሱ ላይ ትኩረት ማድረግ አለብን ማለት ነው። ይሄ እንግዲህ ለአጭር ጊዜ መፍትሄዎች ነው። ለረጅም ጊዜ መፍትሄ ሊሆን የሚችለው አንዱ በኢኮኖሚው ላይ ከፍተኛ የመዋቅር ሽግግር ማድረግ ነው። ያ ማለት agriculture መርን ወደ ኢንዱስትሪ መር የኢኮኖሚ ሽግግር ማድረግ ማለት ነው እና የግብርና ምርትና ምርታማነትን ፋይናንስ በማድረግ፣ በቴክኖሎጂ በመደገፍ እና በሰፊው በወጣቶችንም ብዙ ያልታረሱ መሬቶችን እሱን በማረስ irrigation ላይ የመስኖ እርሻን በመጠቀም ከፍተኛ የሆነ ምርትና ምርታማነትን መጨመር እዛ ላይ ያስፈልጋል ማለት ነው። ሌላው እንግዲህ የመንግስት ሊተገብራቸው በመንግስት በ policy maker ኦች ሊተገብሩ የሚችሉ የገንዘብ ፖሊሲ ወይም monetary policy የሚባለውን፣ የ fiscal policy ወይም ይሄ የመንግስት ወጪዎችን፣ ታክስ ላይ ያለ ፖሊሲዎችን እና exchange rate policy ን፣ supply side የሚባሉትን ምርትና ምርታማነት ላይ ያሉትን ፖሊሲዎችን መንግስት በየደረጃው በእውቀት የሚመሩ ባለሙያዎችን በማስቀመጥ በጥናት የተመሰረተ ፖሊሲዎችን በየጊዜው በመተግበር፣ በመገምገም፣ መልሶ በማየት እሱን በመተግበር inflation ን መቆጣጠር ይቻላል ብዬ አስባለሁ።
በውይይቱ ላይ በርካታ አከራካሪ ጉዳዮች ተነስተዋል። የሁሉም ሀሳቦች ማጠንጠኛ እንዴት የዋጋ ግሽበትን መቆጣጠር ይቻላል ወደሚለው ያመራሉ። ነገር ግን አሁንም የበለጠ ጥናት ማድረግና ወደ ተግባር መገባት አለበት የሚለው የውይይቱ የስምምነት መዳረሻ ነው።
እኛ እንደ መወያያ ሁሉም ሀሳቡን ገልጿል። ሁሉም ሀሳቡን ገልጿል፣ ተከራክሯል። አንዳንዱ ነው ወደ መንግስት command economy መኖር አለበት፣ አሁን በዚህ ሰዓት መንግስት በዋጋ መተመን አለበት የሚል ሀሳብ ተንጸባርቋል እንዳየኸው። ሌላው ደግሞ አይ መንግስት ከዚህ በፊት ሞክሮት ተግባራዊ አልሆነም፣ ስለዚህ መንግስት እንደዚህ አይነት ሁኔታ መግባት ሳይሆን በእነዚህ በ fiscal ና monetary policy አማካይነት ስራዎችን መስራት የሚችል አለበት ነው። እንግዲህ መጨረሻ ላይ አሁን የተነጋገር ውይይት ይደረግ፣ further ስምምነት ይደረግ፣ በጥናትም ይደገፍ። አሁን ይሄ paper ነው የቀረበው፣ ከተለያዩ ጥናቶች ተወስዶ የቀረበ ነው እንደ መወያያ panel discussion ነው። ስለዚህ በጥናት ተደግፎ እንትን መደረግ አለበት የሚል ሀሳብ ነው የቀረበው። አሁንም ስምምነት አልተደረሰም። Even በባለሙያዎቹ theory ው እኛ theory የምናስተምረው መንግስት supply ና አቅርቦትና ፍላጎት ናቸው መምራት አለባቸው። ይሄ normal economy ሲሆን ነው። አሁን አቅርቦቱ ችግር ባይኖርበት፣ ፍላጎቱ ችግር ባይኖርበት በሁለቱ መካከል በሚደረግ ግንኙነት ዋጋዎችም ይተመናሉ፣ የአቅርቦት መጠንም ይተመናል። ይሄን ይላል theory ው። ይሄ ግን እኛ ሀገር እየሰራ ነው እየሰራ አይደለም ማየት ይጠይቀናል። በጥናት መደገፍ አለበት። ደግሞም ከ stakeholders ጋር የጋራ ውይይት ተደርጎ ሁሉም በሚያስቀምጠው አቅጣጫ መሰረት ቢወሰን ይሻላል የሚል ሀሳብ ነው መጨረሻ ላይ ያንሸራሸርነው። እንደዚህ አይነት ፓናሎችን መነሻ ጽሁፎችን እያቀረበ ከሚመለከታቸው አካላት ጋር እየሰራ እየተወያየ የጋራ መፍትሄ ያስቀምጣል ተብሎ ነው የሚታሰበው። የዛሬውም ዝግጅት ለዛ ነው። መነሻ ሀሳብ ቀረበ፣ በባለሙያዎቻችን ቀረበ። በዛ ሀሳብ መሰረት ሁሉም የየራሱን ሀሳብ አቀረበ፣ ተወያየ። በቀጣይ ደግሞ አሁን የተነጋገርነው ምንድነው፣ ይሄው ሀሳብ ወደሚመለከታቸው በተለይ ወደ ከተማ አስተዳደሮች፣ ወደ ዞኖች ወርዶ የሚመለከታቸው አካላት ባሉበት ውይይት ይደረጋል ተብሎ ነው አሁን ድምዳሜ ላይ የተደረሰው። በእኛ በኩል እንደዚህ አይነት በተለይ ከዚህ ከኑሮ ውድነት ጋር ሙያዊ ድጋፍ፣ ሙያዊ አስተያየት ማድረግ፣ ምክንያቱም የመፈጸም ስራ አይደለም የምንሰራው፣ የመፈጸም ስራ አይደለም የምንሰራው። ነገር ግን ጥናቶችን በማድረግ የውይይት ወረቀቶችን በማዘጋጀት የሚመለከታቸው አካላት ውይይት እያደረጉ የጋራ የሆነ መፍትሄ እንዲያስቀምጡ ነው። ምን መደረግ አለበት? አሁን እንደሰማኸው የዋጋ ንረት እንግዲህ ዓለም አቀፋዊና ሀገራዊ እንትኖች አሉት፣ መነሻዎች አሉት። መፍትሄዎቹም ሀገራዊና በተለይ ሀገራዊ መፍትሄዎች ይበዛሉ። ሀገራዊ መፍትሄዎች ሁሉም የራሱን መፍትሄ መውሰድ አለበት ብለን ነው ያሰብነውና እንግዲህ በስፋት አሁን አከራካሪ የሆኑ issue ዎች ተነስተዋል። እንዳየው አከራካሪ የሆኑ issue ዎች ተነስተዋል። እነዚህ አከራካሪ issue ዎች ኮሌጁ እንደ አጀንዳ ይዞ ከዩኒቨርሲቲው በተለይ ከ research ና ቴክኖሎጂ ሽግግር ምክትል ፕሬዚዳንት ጽህፈት ቤት ጋር በመነጋገር አጀንዳዎች እየተቀረጹ ተጨማሪ research ኦች እየተሰሩ ወደ አንድ ድምዳሜ የምንመጣበትን ሁኔታ እናመቻቻለን ብለን ነው ያሰብነው።
የተወደዳችሁ ተመልካቾች፣ ወሎ ዩኒቨርሲቲ ከአማራ ሚዲያ ኮርፖሬሽን ጋር በትብብር ሁሌም በዚህ ሰዓት በየሳምንቱ ወደ እናንተ የሚያደርሰው ማህደረ ወሎ መሰናዷችን የዛሬው የተከታተላችሁትን ይመስላል። አብራችሁን ስለነበራችሁ ከልብ እናመሰግናለን። ጤና ይስጥልን።